እንደምን ሰነበታችሁ የዝግጅታችን ተከታታዮች። የእግዚአብሔር ምሕረቱና ቸርነቱ ሁልጊዜ በሕይወታችን ያለውን እያስተዋልን በጥበቃው እዚህ ያደረሰንን አምላካችንን እጅግ አድርገን እናመሰግነዋለን። ያሳለፋችሁ ሳምንት እንዴት ነበር? አዎ፣ በተደራረበና በተመሰቃቀለ ስሜት እንዳሳለፋችሁ እንገምታለን። ቢሆንም እግዚአብሔር ደግሞ እያበረታታን እያጽናናን እንደሆነም ደግሞ እናስባለን።
ዛሬ በሚኖረን ጊዜ እኛም ሆነን እናንተም እግዚአብሔር ላይ አጥብቀን ተስፋ እንድናደርግና እንደ ግለሰብ፣ እንደ ማህበረሰብ እንዲሁም እንደ ቤተሰብ ካለንበት የተለያዩ ፈተናዎችና አስቸጋሪ ሁኔታዎች መውጣት የምንችልበትን አንድ መንገድ የሚያሳየንን ካለንበት የትኛውም አይነት ሁኔታ ውስጥ ሊያወጣን የሚችለውን ነገር የምናይበት ዝግጅት ይዘንላችሁ ቀርበናል።
ይህ መንገድ ምንድነው ትሉ ይሆናል። መንገዱ አንድና ቀላል መንገድ ነው። ያም ካለንበት የተለያየ ፈተናና የተመሰቃቀለ ሁኔታ ሊያወጣን የሚችለው ሁሉን ቻዩን ሁሉን አድራጊ የሆነውን ጌታን እርሱን ተማምነን ማመስገን የምንጀምርበት መንገድ ነው።
በሕይወታችን ነፍስን የሚያሳዝን ከባባድ ሐዘንና ምሬት ውስጥ ገብተን እናውቃለን። የገባንበት ሐዘን መነሻው የተለያየ ነገር ሊሆን ይችላል። ታዲያ አንዳንድ ሰዎች ከገባችሁበት ሐዘን እንዴት ተጽናናችሁ ቢሉን ሐዘንተኛን ሊያጽናና የሚችለው እግዚአብሔር አምላካችን እንደሆነ ስለምናምን እርሱ ሁሉን ያውቃል፣ ሁሉን ያያል፣ በዙፋኑ አለ፣ ፈራጅ ነው፣ መፍትሄ አለው ብለን ለእርሱ ስንተውለት ባሳዘነን ጉዳይ ላይ መፍትሄ ስለሚሰጠን ያንን እያሰብን ስናመሰግን በመፍትሄ ወደኛ ሲመጣና ሲያጽናናን ስላየነው ይህንን ደግሞ በዚህ አይነት ተመሳሳይ ሁኔታ ውስጥ ያለፋችሁ ምስክሮች ትሆናላችሁ።
ነገሮች ሲለዋወጡ እግዚአብሔር አይለዋወጥም። ትላንት መኖሪያ ነው ብለን የተመካንበት ማንኛውም ነገራችን ዛሬ መጥፊያችን ሊሆን ይችላል። ባለፈው የተደሰትንበት ዛሬ እናዝንበታለን። ሁልጊዜ የማይለዋወጥ እርሱ እግዚአብሔር ብቻ ነው። ምክንያቱም ቃሉ በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ቤት ሆይ ስለዚህ የጠፋችሁ አይደላችሁምና ይላል። እንደዚሁም በመዝሙረ ዳዊት 11 ቁጥር 4 ላይ እግዚአብሔር በተቀደሰ መቅደሱ ነው፣ እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹ ወደ ድሆች ይመለከታሉ ይላል። የማይለዋወጠው ሁሌ በዙፋኑ የተቀመጠው ጌታ ላይ እምነት ሊኖረን ይገባል።
ትላንት ለሌሎች ሲፈርድ እንዳየነው ዛሬም ስለኛ ይፈርዳል። ትላንት የበላይ የነበረ ሰው ዛሬ የለም። ትላንት ኃያል ነኝ ያለ ሰው ዛሬ ወድቋል። እግዚአብሔር ግን በዙፋኑ አለ። ምክንያቱም ጻድቅና እውነተኛ አምላክ ስለሆነ፣ ፈራጅ ስለሆነ ከዙፋኑ ማንም አያወርደውም፣ የሁሉ የበላይ ነውና።
ዛሬ በሚኖረን የዝማሬ ጊዜ ይህንን ሐሳብ በዋነኝነት የያዘ ይኖረናል። ዛሬ ረጅሙን ጊዜ የሚይዘው የዝማሬ ጊዜያችን ነው። እንደው ከዛ በፊት ግን በመጽሐፍ ቅዱሳችን አንዲት አስገራሚ ሴት ታሪክ አለ። ያንን እንደው በአጭሩ ብናየው ጥሩ ነው። ይህቺ ሴት አንድ ወንድ ልጅ ነበራት። ይህ ልጇ በአንድ ቀን ሕመም ራሴን ራሴን ብሎ እዛው ጭኗ ላይ እንዳስተኛችው ወዲያው ሞተ። ሴትዮ ያደረገችው ነገር በጣም አስደናቂ ነገር ነው።
ሁላችንም ይህ አስደንጋጭ ነገር ያውም በልጃችን ቢደርስብን የምናደርገው ነገር የምንይዘውን የምንጨብጠውን የማጣት ያህል ነው የሚሆንብን። ይህች ሴት ግን በዘመኑ የነበረው መጓጓዣ አህያ ነው። በስራ የሚረዳትን ሰው በላህያዬን ጫንልኝ አለችው። ዛሬ መኪናዬን አስነሳልኝ እንደምንለው ማለት ነው ይመስለኛል። አህያውን ያረዳቷ ከፊት ፊት ይዞ እሷ እዛ ላይ ተቀምጣ ነው መሰለኝ የሚጓዙት። ብቻ ለሰውየው ማንም በመንገድ ላይ ቢያስቆመን እንዳትቆም፣ ምን ነው በችኮላ ትሄዳላችሁ ብለው ቢጠይቁን እንኳ መልሳችን ሁሉ ደህና ነው ብቻ ነው ብላ የምትወደውን አንድ ልጇን አስከሬን እቤቷ አስቀምጣ ጉዳዩ ይመለከተዋል ወደምትለው የእግዚአብሔር ሰው ጋር በፍጥነት መሄድ ጀመረች።
የምትሄድበት መንገድ ላይ ብዙ አይነት ሰዎች ሳያገኟት አይቀሩም። የምትሄድበትም የእግዚአብሔር ሰው አገልግሎቱ በሚፈልጉት በብዙ ሰዎች የተከበበ ነው። ነገር ግን ምን ሆንሽ ብለው ለሚጠይቋት ለሁሉም ምላሿ ሁሉ ደህና ነው ነበር። ይህ ሐሳብ ከተነሳ ላይቀር አንድ ጊዜ የሴትዮዋን ታሪክ እንደው እዚህ ጋር ቆም አድርገን በተለያዩ ጉዳይ ችግርና ሐዘን የገጠማቸውን ሰዎች ለማጽናናት ብለን ስለምናበላሻቸው ነገሮች እንደው ባጭሩ የአቅማችንን ምክር ብንሰጥ ደስ ይለኛል።
አሁን ለምሳሌ ሐዘን የተቀመጡ ሰዎች ቤት ሐዘን ልንደርስ ሄደን የሰዎቹን ሐዘን አባብሰን እንደምንመጣ አስተውላችሁ ታውቃላችሁ? ሐዘንተኞቹ እኛ ልንጎበኛቸው በሄድንበት ጊዜ የሚያስፈልጋቸው ቀንና ሌሊት እየመጣ የሚያስቸግራቸውን የሟቹን ሁኔታ የሚያስረሳ ሲሆን እኛ ደግሞ ሟቹ እንዴት እንደሞተ የህመሙን ወይም የአደጋውን መንስኤ ሳይቀር እንደገና እንዲያስታውሱ በማድረግ ሀዘናቸውን አባብሰን እንሄዳለን።
ከሁሉ ደግሞ ሐዘንተኞቹን የሚያሳዝነው ሟቹ ታመው ከሆነ የሞቱት፣ አይ ቀደም ብላችሁ ብትነግሩኝ ምን የመሰለ ሐኪም አውቅ ነበር፣ ምነው እንደታመመ ብትደውሉልኝ ብለን ደፍረን የምንናገር ብዙ ነን። ይህ ከጥቂቱ አንዱ ምሳሌ እንጂ ብዙ ብዙ ብለን ሐዘንተኞችን ተስፋ አስቆርጠን ልክ እንዳጽናና ሰው ደግሞ እከሌ ጋር ለቅሶ ደርሼ መጣሁ ብለን እናወራለን። ሰዎችን በሐዘናቸው ጊዜ ሄደን የማጽናናታችን ባህል በእውነት በጣም የሚመሰገን ሆኖ ግን የምናጽናናበት መንገድ ግን በጣም ሊታሰብበት ይገባል እላለሁ።
ይህ ብቻ አይደለም። የታመመ ሰው ሆስፒታል ልንጠይቅ ስንሄድ ታማሚ ሰው ላይ እምነትን፣ ፈውስን፣ ተስፋን ሳይሆን ጭራሽ አንዳንዶቻችን አይ ከባድ በሽታ እኮ ነው፣ ያክስቴም ልጅ እንደዚሁ ታማ ተሰቃይታ ነው የሞተችው ብለን የታማሚውን ተስፋ ጭራሽ አጨልመንና ተስፋ እንዳያደርግ ነግረነው እንሄዳለን። በእውነት ይህንን ልናርም ይገባል። ተስፋ ነጋሪዎች፣ አጽናኞች ልንሆን ይገባል። ያኔ እኛ አበሾች ከየትኛውም ሕዝብ ይልቅ ጊዜያችንን ሰውተን የታመሙ ሰዎችን፣ ለቅሶ የደረስንባቸው ሰዎችን የምንጠይቁበት ይህ መልካም ባህላችን በዚህኛው መልክ ልናሻሽለው ይገባናል።
እንግዲህ ይህንን ሀሳብ ያስገባንበት ምክንያት አንዱ ይቺ ቅድም ታሪኳን የጀመርንላችሁ ሴት በቤቷ ለተጋደመው አንድ ልጇ አስክሬን ላገኘችው ሁሉ ብታወራ ምን ትጠቀማለች? ነገር ግን ጉዳዩ በቀጥታ ይመለከተዋል አለችው፣ መፍትሄ ከአምላኩ በጸሎት ያመጣል አለችው ነቢይ ግን ሄዳ ነገረች። ያንንም መፍትሄ አገኘች።
ዛሬ በጣም የሚያስፈልገን ችግራችንን አብራርቶ የሚያወራልንን የሚያዳምቅልን ሳይሆን በጸሎት ተሸክሞ አብሮን የሚያለቅስና መፍትሄን ከአምላካችን ለማምጣት አብሮን የሚተጋ ሰውን ማግኘት ትልቅ ነገር ነው።
እንግዲህ ከዚህ ቀጥሎ የምንዘምርላችሁ መዝሙር እንዴት እንደጻፍነው እንደው ባጭሩ ብናጫወታችሁ ለእናንተ በረከት ነው። ምክንያቱም በሕይወታችን ያላለፈውን ስለማንዘምር ነው። ጊዜው ቆየት ብሏል። በአገር ቤት ሳለን ሁልጊዜ የማንቀርበት አንድ ፕሮግራም ነበር እና ያንን ፕሮግራም እና ያንን ወቅት ተጠቅመው እግራችን ወጣ ሲል በቤታችን ያለ ንብረት ተወሰደ። ስንመለስ ቤታችን ባዶ ሆኖና በጊዜው ውድ የነበሩ መገልገያ መሳሪያዎቻችን ተወስደውብን ከዛም ለጊዜው በጣም ከፍተኛ የሆነ ግራ መጋባት ውስጥ ገባን።
እዚህ ላይ የሚገርማችሁ አንዳንዴ ሰይጣን ደስታችሁን ለመስረቅ በቀላሉ የሚያስችሉት የሚጠቀምባቸው ነገሮች አሉት። ልባችንን የጣልንባቸውን ነገሮች በመስረቅ እኛን እንድናዝንና እንድንጎዳ ሊያደርገን ይችላል። ታዲያ እግዚአብሔር ይህንን መዝሙር ሰጠን። አላማርርም፣ አልናደድም እያልን ሁሉም ደህና ነው ማለት ጀመርን። ሌላ ነገር እግዚአብሔር አስቦ ካልሆነ በስተቀር ይህ ነገር እንዲሆን አይፈቅድም ብለን በእግዚአብሔር መደሰትና መጽናናት ጀመርን። ይህንን ለማለት የወሰንነው የደረሰብንን ነገር እውነታውን እየካድን አይደለም። ያጋጠመን ችግሩ በጊዜው ብዙ ጎድቶናል።
ግን የደስታችን ምንጩ ሀብትና ንብረታችን ሳይሆን ሰጪው ራሱ እግዚአብሔር ስለሆነ ማንም እርሱን አይወስድብንም። እርሱ ከኛ ጋር ስላለ ሌላ በረከት አዘጋጅቶልናል እንጂ እንዲሁ በሕይወታችን እንዲሆን አይፈቅድም ብለን ሊውጠን ካሰበው ጨለማ ወጥተን ሰላማችንን ለመጠበቅ ወሰንና ዝማሪያችንን በችግራችን ውስጥ ሆነን ስንዘምር ተጽናናን። ያላለፍንበትን አይደለም የምንነግራችሁ። ይህ ውሳኔ ስንወስን እግዚአብሔር አጽናንቶናል። ብዙዎቻችን ቤተሰቤ ደህና አይደለም፣ ኑሮዬ ደህና አይደለም፣ ትዳሬ ደህና አይደለም፣ ስራዬ ደህና አይደለም፣ ጤናዬ ደህና አይደለም፣ ሀገሬ ደህና አይደለም የምትሉ ትኖራላችሁ።
ልክ ናችሁ፣ ደህና አይደለም። ግን ከጠፋው ከሞተው ነገር ጋር ስታወሩ ምን መፍትሄ ይመጣል? ግን ሁሉን ደህና ማድረግ የሚችለው አምላካችሁ ከእናንተ ጋር እንዳለና ነገራችሁን እንደሚለውጥ ማሰቡ ተስፋ አለው። በአሁን ሰዓት በተለያየ ሀዘንና መከራ ውስጥ በተስፋ መቁረጥ ውስጥ ያላችሁ እግዚአብሔር ያጽናናል፣ እግዚአብሔር ይፈርዳል፣ እግዚአብሔር ይክሳል፣ እግዚአብሔር በበላይነት አለ።
አሜን።
ተስፋ አትቁረጡ። በመዝሙር ምዕራፍ 12 ቁጥር 5 ላይ እንዲህ ይላል፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትን አደርጋለሁ በላዩም እገለጣለሁ ይላል።
አሜን። እንግዲህ ድሆችን በሚያስጨንቁ ላይ፣ ድሆችን በሚገፉ ላይ እግዚአብሔር ይቆጣል። ተስፋችሁ የጨለመባችሁ አይዟችሁ፣ ጽድቅና ፍርድን እንደጠፋ አይቀርም። በክፎችና በአመፀኞች ላይ ፍርድ አለ። ስደተኞችን ባስጨነቁ ላይ እግዚአብሔር በፍርድ ይመጣል። ቅን ፍርድን ከእግዚአብሔር ብቻ ጠብቁ።
ሐዘናችሁ ጥልቅ እንደሆነ እናውቃለን። ሐዘን በውስጣችሁ ስር ሰዶ ገብቶ እንዲቀመጥ ስትፈቅዱለት ሌላ ሌላ ችግርና በሽታ ይዞ እንደሚመጣ ደግሞ አትርሱ። ነገር ግን ለእግዚአብሔር የበላይነት የተጎዳችሁበትን ያዘናችሁበትን ነገር ብትተውለት እግዚአብሔር በፍርድ ይመጣል።
በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ይላል። በልዩ ልዩ ሐዘን ውስጥ ያላችሁ ሁሉ ስለዚህ በሚያጽናናን አምላካችን ተጽናኑ ማለት እንወዳለን። ስለዚህ ከዚህ በኋላ በቀጥታ ወደ ዝማሬው እንሄዳለን። ዝም ልበልና ልቁም በምስጋና ይላል ዝማሬው። ከሱ ጋር አያይዘን ሁሉ ደህና ነው እያለን እንዘምራለን። አብራችሁን ጌታን አመስግኑት።
እስቲ በዚህ ዝማሬ ሁላችንም እግዚአብሔር በዙፋኑ ያለውን እግዚአብሔርን እያሰብን ዝም ብለን በእርሱ ፊት በመቆም በምስጋና ሆነን እግዚአብሔር የሚያደርገውን በመጠበቅ ይህንን ዝማሬ እንዘምረዋለን።
ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
እስቲ ዝም ልበልና፣
ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
ዝም ልበልና፣
ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
ማማረር አይጠቅመኝ በሆነው ባልሆነው፣ ማጉረምረም አይረባኝ በሞላ ጎደለው። የኔ መጨረሻ ሁሉም በእጁ ነው። ጉዳዬን የያዘው ራሱ እግዚአብሔር ነው። አሁን ባለሁበት በሸለቆ ስፍራ በጉዳት በሐዘን መኖር ልተውና ጌታዬን እያሰብኩ ልቁም በምስጋና፣ ወደ ኋላ ማሰብ ጥቅም የለውምና።
በሕይወቴ በሆነው ባሳለፍኩት ዘመን ስለዛ ሳስታውስ ስዋጥ በሰመመን ጉዞዬን ገድቦ ምስጋናዬን ነሳ፣ የኋላዬን ትቼ ወደፊት ልዘርጋ፣ ከፊቴ ያለው ክብር ካለፈው ይበልጣል። ያሰበልኝ ነገር በሙሉ ይመጣል። አሁን ዝም ብዬ መጠበቂያዬ ላይ በምስጋና ሆኜ ጌታን ብቻ እንዳይ። ምሕረቱ አያልቅም ብለው ሲዘምሩ በጠላቶቻቸው ላይ ድልን እንዳገኙ እኔም ቁዘማን ትቼ በገናን ሳነሳ የመሸገው ጠላቴ በቃ ድል ተነሳ። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
እስቲ ዝም ልበልና፣
ዝም ልበልና ልቁም በምስጋና፣ ዝም
ወገኖቼ ሆይ፣ በእግዚአብሔር ፊት ዝም ብላችሁ በምስጋና ቁሙ። እግዚአብሔር መልካምን ነገር ያደርጋል። በእምነት በእግዚአብሔር ፊት በምስጋና እንቆማለን።
ኃይልን በሚሰጠኝ በእርሱ በረታለሁ። የተዘጋጀውን ባርኮቴን እያየው የተነጠቅኩትን ያለፈውን በማሰብ ቀዳዳን አልከፍትም ክፉ እኔን እንዲከብ። ጠላት ላረቀቀው ኢላማው አልሆንም። በጠፋብኝ ነገር ልቤን አላደክምም። ማንም የማይነጥቀኝ በረከት አለልኝ ጌታዬ መድቦ ለእኔ ያቆየልኝ።
ያደረክልኝን ሁሉን እየቆጠርኩ በምስጋና ሕይወት ዘመኔን እየኖርኩ አንተን ሳመሰግን ጠላት ይሸነፋል። የኔ መንፈስ ሕይወት በግርማ ያብባል። በምስጋና ስቆም ድብቅ ጦር ይወጣል፣ የጠላቴን ሰፈር ድራሹን ያጠፋል። በአምላኬ መንግሥት ታላቅ ደስታ ይሆናል። አመስጋኞች መንደር ሰፈር ይለወጣል። ብዙ ተምሬያለሁኝ ባለፍኩበት ዘመን ጌታ እንዴት እንደረዳኝ መኖር በማመስገን። በሁሉ አመስግኑ በቃል አውቀው ነበር፣ አሁን ግን አስችሎኛል ተጎድቶ ማመስገን። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና፣ ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
ወገኖቼ ሆይ፣ እውነት ነው። ዝም ብለን እግዚአብሔርን ስንጠብቀው እግዚአብሔር መልካም ነገርን ያደርጋል። ስለዚህ ቅድም እንዳልናችሁ እንደዛች ሱነማይቷ ሴት እግዚአብሔርን ሁሉ ደህና ነው እያልን በእርሱ ፊት ነገራችንን እንገልጣለን።
አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
እስቲ አላማርርም በሉ።
አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
አምላኬን እስቲ አልናደድም፣
አልናደድም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
አልናደድም፣
አልናደድም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
አምላኬን
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የሞተው ይነሳልና። ሁሉም ደህና ነው፣
ኧረ ሁሉም ደህና ነው፣
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጎደለ ይሞላልና። ሁሉም ደህና
ኧረ እስቲ ሁሉ መልካም ነው በሉ።
ሁሉም መልካም ነው፣ መልካም፣ ሁሉም መልካም ነው፣ መልካም። ዛሬ ሁሉም ባይሳካም እኔስ በአምላኬ አልሰጋም። ሁሉም መልካም ነው፣
ኧረ ሁሉ ደህና ነው፣
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጥጋብ ዘመን አለና። ሁሉም ደህና ነው፣ ደህና። ችግር ሳዋየው ሰው ካልፈታልኝ፣ መፍትሄ እስከሌለው ምን አናገረኝ? ድል አውጃለሁ ችግሩም ቢፍም፣ ሁሉም ደህና ነው አለፈልፍም። ዘይት ልቀባ ነጭ ልብስ ልልበስ፣ ዓይኔን ከለቅሶ ከእምባው ይታበስ። ምሬቴን ልተው ጌታዬ ይመጣል፣ ነገሬን ሁሉ ስለዚህ አላማርርም፣ አላማርርም፣ አመሰግናለሁ ጌታዬ፣ አመሰግናለሁ፣ አመሰግናለሁ። አላማርርም፣ አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አገልግሎት እንዴት ነው? ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ በሩም ይከፈታልና። ሁሉም ደህና ነው፣ ሁሉም ደህና ነው።
ዘምሩት እስቲ ከኛ ጋር።
ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጠፋው ይገኛልና። ሁሉም ደህና ነው፣
ሁሉም መልካም ነው፣
ሁሉም መልካም ነው፣ መልካም፣ ሁሉም መልካም ነው፣ መልካም። ዛሬ ሁሉም ባይሳካም ልቤ ግን በአምላክ አይሰጋም። ሁሉም መልካም ነው።
ኧረ እንዴት ናችሁ? ጤናችሁ?
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የታመመ ይድናልና። ሁሉም ደህና ነው።
ግዴላችሁም ወገኖች ሆይ፣ እግዚአብሔር ሁሉን ደህና ያደርጋል። ስለዚህ በእምነት ሁሉ ደህና ነው እያልን ነው የምንዘምረው። አሜን።
ስላለሁበት ካልተናገርኩኝ ሰይጣን አያውቅም ምን ላይ እንደሆንኩኝ። ስለዚህ ደህና ደህና ነው እያልኩኝ ለአምላኬ ብቻ እናገራለሁኝ። ሚስጥሬን ለእርሱ እየተናገርኩ በጠላቴ ፊት እየተደሰትኩ ማንም ሳይሰማ ምን ላይ እንዳለሁ ተከናውኖልኝ ከተፍ እላለሁ።
አልናደድም፣
አልናደድም፣ አመሰግናለሁ አመሰግናለሁ።
አምላኬን። ለምን ትናደዳላችሁ? እስቲ ጌታን አመስግኑ።
አልናደድም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ያ የሞተው ነገር እንዴት ሆነ?
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የሞተው ይነሳልና። ሁሉም ደህና ነው።
ኢኮኖሚያችሁስ እንዴት ነው?
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጎደለ ይሞላልና። ሁሉም ደህና ነው።
ኧረ ሁሉ መልካም ነው በሉ።
ሁሉም መልካም ነው፣ መልካም፣ ሁሉም መልካም ነው፣ መልካም። ዛሬ ሁሉም ባይሳካም እኔስ በአምላኬ አልሰጋም። ሁሉም መልካም ነው፣ ሁሉም ደህና ነው።
አዎ፣ አገራችን እንዴት ናት?
ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጥጋብ ዘመን አለና። ሁሉም ደህና ነው።
እግዚአብሔር ነገራችንን ይለውጣል። እኛ በእምነት ነው የምንዘምረው። ነገራችንን የሚያውቅ ጌታ ግን ያስተካክለዋል።
አለቀልኝ ስል ሲያንገዳግደኝ፣ ትንሽ ስታመም ምሞት ሲመስለኝ፣ ቅዠታም ልቤ ፍርሃት ተከቦ፣ ሳልሞት ደረስኩት የራሴን ለቅሶ። ዛሬ ግን በቃ ሁሉም ደህና ነው እያልኩኝ የድል ቃል አውጃለሁ። ተስፋን የሰጠኝ ታማኝ ነውና ለሚጠይቁኝ እላለው ደህና። አላማርርም፣ አመሰግናለሁ አመሰግናለሁ፣ አመሰግናለሁ።
አምላኬን። ኧረ አላማርርም፣
አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
እስቲ ሁሉ ደህና ነው በሉ።
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ በሩም ይከፈታልና። ሁሉም ደህና ነው።
ያ የጠፋባችሁስ ነገር?
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጠፋው ይገኛልና። ሁሉም ደህና ነው።
እስቲ ለመጨረሻ ሁሉ መልካም ነው።
ሁሉም መልካም ነው፣ መልካም፣ ሁሉም መልካም ነው፣ መልካም። ዛሬ ሁሉም ባይሳካም ልቤ ግን በአምላክ አይሰጋም። ሁሉም መልካም ነው።
ኧረ ሁሉ ደህና ነው።
ሁሉም ደህና ነው።
ጤንነታችሁ ላይ ዘምሩበት።
ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የታመመ አለና ሁሉም ደህና ነው።
ሃሌሉያ! እግዚአብሔር ሁሉን ደህና ያደርግልናል። ምክንያቱም በእምነት ዘምረነዋል። እግዚአብሔር ደግሞ ሁሉን ደህና ያደርጋል። ማርቆስ 7:37 ላይ እነሆ ሁሉን ደህና አድርጓል ተብሎ ተጽፏል። ስለዚህ በእምነት ዘምረናል። እግዚአብሔር ሁሉን ደህና ያደርግልናል። እግዚአብሔር ይመስገን። ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በዝማሬው መልእክት እንደተጽናናችሁና እንደተባረካችሁ ደግሞ እናምናለን። እውነት ነው፣ ሁሉ ደህና ነው እያልን ስናምን ሁሉ ደህና አድርጓል ተብሎ በማርቆስ ምዕራፍ 7 ላይ ስለ እርሱ የተጻፈለት ኢየሱስ ነገራችንን ሁሉ ደህና ያደርገዋል ብለን እናምናለን።
እንግዲህ እንደ እግዚአብሔር ፈቃድ በሚቀጥለው ሳምንት በሌላ ዝግጅት እንጠብቃችኋለን። በስክሪኑ ላይ በምታዩት የኢሜይል አድራሻችን ልታገኙን ትችላላችሁ። መልካም ሳምንት። ጌታ ከሁላችንም ጋር ይሁን። በደህና ቆዩ።
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የሞተው ይነሳልና። ሁሉም ደህና ነው፣
ኧረ ሁሉም ደህና ነው፣
ሁሉም ደህና ነው፣ ደህና፣ ሁሉም ደህና ነው፣ ደህና። እኔ አላወራም ስንፍና፣ የጎደለ ይሞላልና። ሁሉም ደህና።
ኧረ እስቲ ሁሉ መልካም ነው በሉ።